ከባድ የሆነ ፎንቃ ነው brother። ሀይሚ ምግብ ናት፣ ውሃ ናት፣ እንጀራ ናት። ሲቀጥል ደግሞ ምግብ ካሁን በፊትም ትተሃል ይመስለኛል። ጥልስምስም ብለሃል እኮ፣ የተጠረማመሰ ጣሳ ነው የምትበላ። ጥርምስምስ ብለሃል brother። ቀድመህ አልበላህም። ድሮም እየበላህ አልነበርም። እውነቴን ነው። ኑሮ ተወዶ ነው፣ ምግብ የለም። ምንድን ነው እንደዚህ ጥርምስምስ ብለህ ጉንጭ ራሱ ቆሟል እኮ እንደ እንጨት። አሁን እንበልና ሌላ ሴት ብታፈቅር ራሱ እኮ ሚስትህ ልትሰመሰተል እኮ ከንፈሯን ጋግጠህ ነው የምጥለው። አጥንት ይጋግጣል። እውነቴን ነው የምልህ። እና my brother፣ ሀይሚን ካፈቀርክ ወዲህ ሳይሆን ከዛ በፊትም ምግብ ትታል። እውነቴን ነው። ጥርስምስም ብለሃል ብላ ቸግሮህ ነው እንዴ? ሀይሚ አስቤዛ ትግዛለህ ወይስ ምን ይቻላል? ይህ እኮ በግልጽ ልመና ከሆነ ተናገር። እውነቴን ነው። ሀሳብ ግን share አድርግ። ምግብ እየበላ ያልሆነበት ምክንያት ምንድን ነው? ሀይሚ ፍቅረኛ ያላት አፍቅራት ሳይሆን አስቤዛ ቸግሮ ነው። የምር እኛ በህይወት እያለን ማለት ነው፣ እኛ የማዳም ቅመሞች እየሸቀልን ነው አይደል? ብዙ ሰው እንረዳለን ታውቃላችሁና እናግዘዋለን። እውነቴን ነው። ምግብ ከራበ የእውነት በግልጽ ተናገር። ራብ ነው እንደዚህ ያከሳህ ያመነመነህ? ጌታ ሆይ አይዞ bro፣ አይዞ brother፣ ይታለፋል ሁሉ ነገር። ቻል አድርገው ጥምዘዘዝ ብለህ ማለት ወንድ ልጅ አይደለ? ወንድ ልጅ ራበኝ ብሎ ያወራ። አይ ሀይሚ፣ ያንቺ ጉድ እኮ አያልቅም። ሀይሚሽ የኔ ቆንጆ ማለት ነው። ግማሾቹ ምግብ ሲተው ባንቺ፣ ግማሾቹ ራሳቸውን ሲሰቅሉ በገመድ። አሁን ይሄ ልጅ የቀረው ራብ ምግብ ትቻለሁ ብሏል። So አሁን የቀረው አንገቱን ገመድ ውስጥ ማስገባትና ክሎሮክስ መጠጣት ነው። ይህን የቀረ brother፣ ነገ እርግጠኛ ነኝ ክሎሮክስ ይዞ ነው የሚመጣ ወይ ደግሞ ገመድ ይዞ ዛፍ ላይ ወጥቶ ምናምን ነው ቪዲዮ የሚሰራልን። ተጠባቂ ነው እንደዚህ አይነት ቪዲዮ። እና አይዞን ወንድሜ፣ አይዞን አይዞን። ምንድን ነው ምንድን ነው ምንድን ነው? አይ ጌታ ሆይ ቶሎ ድረስ እየገገመ። ለማንኛውም አበረታቱት አበረታቱት። እውነቴን ነው። ዩቲዩብ ነው እኮ፣ ጊዜው ነው guys። ኑሮ ተወዷል ኢትዮጵያና አይዞ brother። አበረታቱኝ ብትለን ግን በደንብ ነው የምናበረታታ። በቃ ሀይሚ እንደምትወዳት እንደምታደንቃት ነግረን share አድርጉልኝ ካለን እኔ እሸርትልሃለሁ። ምንም ችግር የለውም። እኔ ዩቲዩብ በነገራችን ላይ አንዳንድ ሰዎች እኔ በዩቲዩብ የምተዳደር ነው እንዲመስላችሁ፣ በሀይሚ እየተዳደርሽ የሀይሚ share ማታረጊ ምናምን ትሉ። እኔ share ባረግ ባላደርግ እኮ ብዙም ለሷ ፋይዳ የለውም። ገብቷችኋል? የኔ ቺ 20,000 እኮ ናት የኔ ተመልካቾች፣ በቃ የእሷም የኔም ናችሁ። ከእሷ ያሉት ነው እኔ ጋር የምትመጡት። So ምንም ችግር የለው። መሸረት ቀላል ነገር ነው። ግን ደግሞ እኔ ስለሸረትኩ የእሷ ምንም እንትን የሚል ነገር የለውም። ብዙም ለእሷ የሚጠቅማት ነገር አይሆንም ብዬ ስለማስብ ነው። እና አንዳንዴ share ለማድረግ እሞክራለሁ። ሲቀጥል ደግሞ እናንተ ጉድ ጉድና ጅራት እያደር ይዘልቃል። ሩታ ምንሽ ነው ሆዷ guys? ምንድን ነው ይሄ? ጨርቅ ነው እንዴ? ጌታ ሆይ አይንሽ ነው በለኝ። እነዚህ ሰዎች እየተጫወቱብን ነው። እንዲ ጨርቅ ጠቅጥቃ ነው እንዲያረገዝኩ እያለችን ያለች ይች ልጅ። እኔ እኮ አንዳንዴ ግፍጥጥጥ ይላል ሆዷ፣ አንዳንዴ ደግሞ ባዶ ይሆናል። ምንድን ነው ነገሩ? ምንድን ነው ነገሩ? ጨርቅ እንዳይሆን ብቻ። አረ ፈጣሪ ሆይ እንደዛማ አይሆንም። የምር በዚህ ልክማ አይዋሹም guys። እና እርጉዝ አይደለችም ምናምን የሚል ነገር አይቻለሁ። እና እንዴት አርጋችሁ ፎቶ እንዳነሳችሁት ራሱ እኮ እኔ እኮ ተመልካቾች እኮ oh my God እንዴት አርጋችሁ እንደምታዩ ይገርመኛል። እና እንዴት ነው ነገሩ? እንዴት ነው? ለማንኛውም ያው እየተገላበጠ እንደሆነ ነው ጨርቅ የሆነ እናንተ እንደዚህ ጉርብጥብጥ አለ እኮ በቃ። ረዱ ጌታ ይሁን ትዕግስቱን ስጠኝ። ይህን ያክል ትልቅ ውሸት ከዋሹማ በጣም ከባድ ነው የእውነት። ከዚህ በኋላ ሩታ የእውነት ሳታረግዝ ከሆነ አርግዣለሁ ያለች በስመ አብ ስንት ተመልካች እንደሚያጡ አስቡትና ብዙ የሚወዷቸውን ሰዎች ሊያጡ ይችላሉ። ገባች አይደለ? እና እንደዚህ አይነት ትልቅ ውሸት የሚዋሹ አይመስለኝም። እኔ ሲመስለኝ እርጉዝ ነው የምትመስለኝ እንጂ እንደዚህ ጨርቅ እየጠቀጠቀች አይመስለኝም ሁሌ እንደዚህ የምትሰራው። እና ለማንኛውም እኛ ማየት ብቻ ነው፣ ምን አገባን እኛ። እውነትም ሆነ ውሸት መጨረሻውን ስለምናይ ልጅ ከሆነ ይወለዳል፣ ቦርጭ ከሆነ ይጠፋል ብሏል ያገሬ ሰው። ስለዚህ መወለዱ አይቀርም ልጅ ከሆነ፣ ጨርቅም ከሆነ እስከ መቼ ከ9 ወር በኋላ እናያለን። እና እንግዲህ ያው ተዋት በቃ። እና ሩታ አሁን እኮ አብርሽ እግሩ ስር ወድቃ ትጠይቅ እያሉ ነው። ኧረ እንደው ምን አይነት ማፈሪያ ናችሁ! በማርያም እንዴት ነው እርጉዝ ሆና አብርሽን እግሩ ስር ወድቃ እሱን የምትለምነው?
ለምን አመጣች? አሁን ደግሞ መጀመሪያ ነበረ ባትወጣ ምናምን okay። ግን አሁን እራሱ አልፈልግም ለሄዳ እንደገና ስትለማመጠው አስባችሁታል እንዴ ሊኮራ እንደሚችል? በፈጣሪ በኢየሱስ ክርስቶስ ስም እንደው በጣም ነው የሚደብረው የእውነት። እንዴት ናቸው? ደህና ናቸው? የኔ ውዶች፣ የኔ ማሮች፣ የኔ ፍቅሮች አለው። ክብርና ምስጋና ለድንግል ማርያም ይሁን፣ ክብሩ ይስፋ። እኔ በጣም ደህና ነኝ። እናንተም ደህና እንደሆናችሁ ባለሙሉ ተስፋ ነኝ የኔ ውዶች ማለት ነው። እንግዲህ ፈታ ዘና ፈታ ዘና ብቻ ነው እኛ ቤት የምንለው። እንደዚህ መጨናነቅ፣ መጨቃጨቅ ምናምን መዋሸት ምናምን ትተናል። ውሸት አቁመናል። So እውነት እውነቷን እንቅጭ እንቅጯን እንናገራለን ማለት ነው። እንግዲህ የምትወዱ የምወዳችሁ ከኔ ጋር አብረን ፈታ ዘና እያለን እንቀጥላለን ማለት ነው። እንግዲህ ወደ መጀመሪያው ሀሳባችን ስንሄድ አይ مشكلة كبير guys፣ እንደው ምን አይነት ጣጣ ነው የገባሁት? እንደው ይህ ልጅ እንደው ጥርስምስም አድርጌ ልጣ ነው እንዴ? ካልሆነ ይሄ ልጅ ምንድን ነው አይፈታትም እንዲህ ሀይሚን? ኦሮ በለው አመረረ እኮ ይሄ ልጅ። مشكلة كبير ከባድ ነው guys። እና አሁን ምግብ ትቷል ልጁ እኮ። እናንተ ምን ይሻለናል? በቱቦ ወይ ግሉኮስ ነገር እንስጠው እንዴ? ቤተሰቦች እየተጨነቁ ነው አለ። ምግብ ዘጋችኝ አለ። በቃ ሀይሚን እያሰበ ምግብ የሚባል በነገራችን ላይ ባትበላ ራሱ ጥሩ ነው ምልህ። እሷ በቃ እንደ ምግብ እንደ ውሃ ከሆነች የእሷ ፎቶ ብቻ ካጠገበ እንደ ሀሳብ ጥሩ ነው። ለእናትማ ተገላገለች። አንድ አረም ተነቀለላት። አንድ አረም ላይ ተነቀለላት ነው የምልህ። ለአንተ ምሳ እራት እያለች ስትደክም ተገላገሉ ቤተሰቦችም እና ኑሮ ይቀልልሃል። አንተ ቆይ ባትበላ በእሷ ምክንያት ሳትበላ ብትውል ብታደር ካራበህ፣ ይሄ እኮ በጣም ጥሩ እርዳታ እኮ ነው። በዚህ እኮ ልትከሳት አይገባም brother፣ አትክሰሳት። እውነቴን ነው። ኑሮ ነው ያቀለለችልህ። እስኪ አስበው ምሳ፣ እራት፣ ቁርስ ስትል ስትውል እሷን ካፈቀርክ ወዲህ ግን ምግብ የሚባል ነገር የለም። በቃ በጸጋው በእሷ ፍቅር ነው የምትኖረው። Oh my God, oh my God! እናንተ ምን አይነት ጊዜ ላይ ነው የደረስነው? አረ በለው ሰው በፍቅር ብቻ መኖር ይችላል እንዴ? ማፍቀር አለብኝ خلاص ማፍቀር አለብኝ። እኔ ለመኖር ብዬ እኮ ነው እኔ ያክል ምደክመው። ፍቅር ከያዘው ሰው ምግብ አይበላም አይደለ? በቃ ከዚህ በኋላ ለማፍቀር I'm ready, ready ነኝ guys። እኔን ለማፍቀር ያሰባችሁ ሰው እንፋቀርና ከዚህ ኑሮ እንገላገል። ሳንበላ ሳንጠጣ እንኑር። ደከምኩ፣ ለፋው፣ ወይኔ ብላቸው እና ሀይሚን ካፈቀርኩ በኋላ አለ ምግብ ትቻለሁ አለ። በለው በለው የኔ አባት፣ አረ ድሮ ነው የተውኩ፣ ድሮ ነው የተውኩ። እውነቴን ነው። እንደዚህ ጥርስምስም ብለሃል እኮ በቃ ጉንጭ ውልቅልቅ ብሏል እኮ። የለህም እኮ የለህም፣ አጥንት ነው ያለው ወንድሜ። ድሮም አልበላህም እና ብላ ጠጣ። እውነቴን ነው የምልህ። ብትሞት ደግሞ አሁን እሷን እንግዲህ ቤተሰቦች ሊከሱ ነው። ምን አይነት ጉድ ነው? እና ሀይሚ እንድትመልስልኝ ምን ብላን የምትመልስልህ? አረ በፈጠረህ በፈጠረህ ፍታት ሰውዬ ፍታት። አሁን በቃ አሪፍ ላይ ናት ከቡቡ ጋር so ፍታትም ደግሞ ለአንተ አንድ መልስ እኮ አታጣም። በቃ አልፈልግም ነው መልሷ። እኔ ልንገርህ፣ እሷ መመለስ አይጠበቅባትም። እኛ እንነግራለን። አትፈልግም። ሀይሚ የምትፈልግ ብሩክን ብቻ ነው። ሌላ ሰው ማንም አትፈልግም። ሌላ መልስ ከፈለክ ደግሞ ብሩክ ከረባብቶ ከረባብቶ ይጥላል። በጭንቅላቱ ያጠጣህና ቦክስ ማለት ነው። ከዛ በኋላ በቃ እና ደግሞ እነ ጽጉ ምርቃት ላይ ፋሽ እያሉ ነበር። ብሩክና ሀይሚ ሰበርሰካ ሰበርሰካ እያሉ ነበር መድረኩ ላይ ይቻቸዋለሁ። ኦ በለው እናንተ ዝግጅትም ስትሄዱ እጃችሁን ተያይዛችሁ ነው የምትሄዱት። በጣም ደስ ይላል። እና ደግሞ የትናንትኑ prank ፈታ አድርጓችኋል አይደለ? አይዋ ሀይሚ ነቅታለች። ትናንትማ በደንብ ነው ነቃችሁ። ነቅታም ግን እንዳላወቀ ሆና በደንብ ነው የተወነችው። እና የኔ ቆንጆ ጎበዝ ነሽ፣ ተወናሽ ይመቸኛል። ከዛ ውጭ ግን እንደዚህ አፈቀርኩ እያልክ የምትጋተተው ሰውዬ please፣ ኧረ ይደብራል። ማርያምን አይነፋም። ሌላ ነገር ብለና የምር አይነፋም እኮ bro አይነፋም። ሲነቃ ይተዋል። እና ስለ ሩታ ያየሁት ነገር ምን ጉድ ነው? ምን ጉድ ነው? እውነት ሳታረግዝ ነው አይመስለኝም፣ አይመስለኝም። እኔ እንጃ፣ እኔ ማመን አልችልም እንደዛ ብትሉኝ። ምክንያቱም የኛ ያክል ጊዜ ሰው ዋሽቶ ከዛ ምን ሊያደርጉት ነው? ምን ሆነ ሊሉን ነው? ወልዳ ሞተ ሊሉን ነው? እንደውም እኔ ወረደ ይላሉ ብዬ ነበር። እስከ ዛሬ ግን ካቆዩ ውሸት ነው ብዬ አላስብም። ዞሮ ዞሮ መጨረሻው የሚታወቅ ነገር ነው። ይሄ ተደብቆ የሚቀጥል ነገር አይደለም። ልጅ ከሆነም ይወለዳል፣ ቦርጭ ከሆነም ይጠፋል ይላል ያገሬ ሰውና ጨርቅ ከሆነም ይጠፋል፣ ልጅ ከሆነም እንግዲህ ይወለዳል። እና እሷ ደግሞ እግሩ ስር ወድቃ ይቅርታ ጠይቅ እያላችሁ ነው።
ኧረ እኔ ምን አገባኝ ነገሩ፣ ምን አገባኝ ስለ ሰው እናቴ። ግን እኔ በዚህ ልክ ይዋሻሉ ብዬ አላስብም። እኔ እንጃ እርጉዝ ነው የምትመስላችሁ ወይስ አውቆ እየሰከሱን ነው ብላችሁ ታስባላችሁ? እኔ ግን ውሸት አይመስለኝ፣ እውነት ነው የሚመስለኝ።